አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? አዲስ የሆናችሁ subscribe በማድረግ ቪዲዮውን ጀምሩ። ዛሬ ይዤላችሁ የመጣሁት ኑህ ዓለይሂ ሰላም ክፍል 1፣ ኑህ እና አሰቃቂ የህዝባቸው እልቂት። ኢድሪስ ዓለይሂ ሰላም ከሞቱ በኋላ የተወሰነ ዓመታት አላሁ ስብሓነሁ ወተዓላን ማንም አካል ሳያጋሩ በብቸኝነት ያመልኩ ነበር። ያው ትውልድ ትውልድን ይተካልና አላሁ ስብሓነሁ ወተዓላ በብቸኝነት ለማምለክ ወደር የሌላቸው በዘመኑ አርያ የሆኑ ውስን መልካም ሰዎች ህዝቡን በሞት ይለዩ ጀመር። በዘመኑ የነበሩ ሰዎችም በነዛ ደጋግ ሰዎች ሐዘናቸው ከበዳቸው። ሐዘናቸውን ለማስታወስና እንዲህ ደጋግ የአላህ ባሮችን ለማስታወስ ሐውልት ሊሰሩላቸው ተነጋገሩበት እና እቅዳቸውን እውን በማድረግ አምስት ታላላቅ ሐውልት በከተማው አቆሙላቸው። ስማቸውም ውድ፣ ስዋ፣ የጎፍ፣ ያውቅ፣ ነስር እነዚህ ናቸው። በዚህ መልኩ እነዚህን ደጋግ ሰዎች ሁሌም ሲያወሷቸው ነበር። የከተማው ሰዎች ለሰዎቹ ክብር ሲሉ ሐውልቶቻቸውን ያከብሩ ነበር። እንዲህ እንዲህ እያለ ሰው ሁሉ ለዚህ ሐውልቶች ሁኔታው እየቀየረ መጣ። በሐውልቱ አጠገብ ሲያልፉ ለሐውልቱ ክብር ሲሉ ማጎብደድ ጀመሩ። ጊዜው ይነጉዳል። ክረምትና በጋ ቀጠሮውን ጠብቆ ይተካካል። ክረምት ሲመጣ ዝናብ፣ በጋ ሲመጣ ፀሐይ፣ የሐውልቶቹ መልክ ሲቀየር የከተማው ሰዎች ሐውልቶቹ ከውድመት ለመታደግ አንድ ቤተ አምልኮ ሊያስገቧቸው ወሰኑ። ሐውልቶቹ መጠለያ ካስገቧቸው በኋላ ያላቸው ፍቅር ይበልጥ ጨመረ። በገቡና በወጡ ቁጥር ለሐውልቶቹ ማጎብደድ ጀመሩ። ያን ጊዜ አላሁ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይመራቸው ዘንድ ከመካከላቸው ኑህ የተባለ ነቢይ አስነሳ። ኑህም እንዲህ አሏቸው፣ እኔ ለእናንተ ታማኝ መልእክተኛ ነኝ። አላህንም ፍሩ፣ ታዘዙም። በሱም ላይ ምንም ዋጋ አልጠይቃችሁም። ዋጋዬ በዓለማቱ ጌታ እንጂ በሌላ አይደለም ብለው ህዝባቸውን ተጣሩ። ኑህ ዓለይሂ ሰላም ይህንን ሲሰሙ አስተባበሉት። ምንም ሊያምኑት አልቻሉም። እንዲያውም ያፌዙበት ጀመር። ኑህ ዓለይሂ ሰላም ያለ መሰላቸት ዘወትር ዳዕዋቸውን ጥሪ ያረጉላቸው ነበር። የህዝባቸው ማፌዝ እና ማላገጥ በበዛ ጊዜ ወገኖቼ ሆይ ምንም መሳሳት የለብኝም፣ ግን እኔ ከዓለማቱ ጌታ የተላኩኝ ነኝ። የጌታዬን መልእክቶች አደርስላችኋለሁ፣ ለእናንተም እመክራችኋለሁ። ከአላህም በኩል የማታውቁትን አውቃለሁ አላቸው። ኑህ ዓለይሂ ሰላም የኑህ ዓለይሂ ሰላምን ንግግር በሰሙ ጊዜ በጣም አንተ ኑህ፣ አንተ እኮ እንደኛ ሰው ነህ፣ እንዴት ነው መልእክተኛ ነኝ የምትለው? በዛ ላይ ጥቂት ተከታዮች አሉህ፣ ሁሉም ግን ድሃና ኮሳሳ በዝቅተኛ ኑሮ ላይ ያሉ ናቸው። ደግሞም በሀብትም ሆነ በክብር ከኛ ጋር አትመጣጠንም። ያም አላንስ ብሏቸው እርስ በርስ በሚሰሩት እንዲያመልኩ ይመካከሩ ነበር። የሚሰሩት በእጃቸው በሰሩት በሐውልቱ እንደማለት ነው። ኑሕም ዓለይሂ ሰላም የህዝቡ ሁኔታ ተስፋ ሲያስቆርጠው በመለማመጥ አላህን ስብሓነሁ ወተዓላ ልትፈሩና ይታዘንላችሁም ዘንድ ከእናንተው ጎሳ እንዲያስጠነቅቃችሁ ከጌታችሁ ግሳጼ ቢመጣላችሁ ትደነቃላችሁ እያሉ ቢያግባቧቸውም ክህደታቸው ይበልጥ እየጨመረ መሄዱ እንጂ ምንም አይቀንስም ነበር። ምንም እንኳ ኑህ ዓለይሂ ሰላም የህዝቡን ተስፋ ቢያስቆርጣቸውም ተልኳቸውን በሚገባ በማድረስ ላይ ቀጥለዋል። እናም ሁሌ ቀን እና ማታ ህዝባቸውን አላህን ስብሓነሁ ወተዓላን ቢያስታውሷቸውም ህዝቦቹ ግን የነቢያቸውን ዳዕዋ ካለመስማት ጆሮቻቸውን መያዝ ጀመሩ። ጆሮአቸውን ይይዙና መስማት ባልቻሉ ጊዜ ኑህ ዓለይሂ ሰላም በምልክት ያሳዩአቸው ነበር። ኑህም በምልክት ዓለይሂ ሰላም ሲያሳዩአቸው አይኖቻቸውን በልብሶቻቸው ይሸፍኑ ነበር። ምንም ተስፋ አልቆርጥ ብለው መቆምና መቀመጫ ሲያሳጧቸው በዳዕዋ ድሆችና ዝቅተኛ ሰዎች ያንተ ተከታይ ሆነው እያለ እኛ ከእነሱ ጋር እንድንከተልህ ትሻለህን? ይልቁንስ እኛ እንድንከተልህ ከፈለክ እነዚህ ተራ ሰዎች ከጎንህ አርቃቸው አሉት። ኑሕም ዓለይሂ ሰላም እነሱ የሚሰሩትን አላህ ነው የሚያውቀው፣ እኔ ላባረራቸው አልችልም። እንዴትስ ረዳቶችን አክባሪዎችን አባር ትሉኛላችሁ? ቆይ እኔ ባባረራቸውስ እኔን ከአላህ ማን ያተርፈኛል? አታስተውሉንም? ብለው ጠንከር አሉባቸው። ኑህ ዓለይሂ ሰላም መልካም ነቢይ ነበሩ። ሀብታም፣ ድሃ፣ ጠንካራ፣ ደካማ፣ ትልቅ፣ ትንሽ ሳይሉ ለሁሉም በክብር የተላኩትን ዳዕዋ አደረሱ። ምንም እንኳን ለ950 ዓመታት ዳዕዋ ቢያደርጉም ዳዕዋዎቹን የተቀበሉት 80 ሰዎች ነበሩ። ሌሎቹ ሊቀበሉ ባለመቻላቸው ሁኔታው ከአቅማቸው በላይ መሆኑን ለጌታቸው ስሞታ ለማቅረብ ተገደዱ። እንዲህ ሲሉ ለአላሁ ስብሓነሁ ወተዓላ ጀመሩ። ጌታዬ፣ ህዝቦቼ እኮ አስተባበሉኝ። ቀጣይ ክፍል 2 ቢዝንላህ ይዤ እቀርባለሁ። እኔም በተናገርኩት እናንተም በሰማችሁት ምንጠቀም ያድርገን።